ዊኒፔግ ካናዳ ነው። እኔ የመጣሁት እዚህ የህፃናት ማሳደጊያ ስላለ ለእነሱ ጉዳይ ነበር የመጣሁት። አጋጣሚ አዲስ ከካናዳ airport እዛ ስደርስ ወደ ኤርትራ ጉዞ ተጀምሯል ምናምን ሲሉኝ በጣም ደስ ስላለኝ ለማንም ሰው ሳልናገር፣ ቤተሰብ ምን አሁን እዚህ መሆኔን የሚያውቅ የለም። Just እቃዬን storage አስገባሁኝና እንትን ሂልተን ሂጄ ticket office ይገኛል ወይ ስላቸው፣ አይ ወረፋ ነው፣ በጣም ብዙ ሰው ነው፣ ገና የመጀመሪያ በረራ ነው ምናምን ሲሉኝ፣ ኧረ እባካችሁን ብዬ ለምኜ ትንሽ ውድም ቢሆን አንድ ሰው የቀረ ነበርና በዛ ሰጡኝ። ከዛ እኔ አስመራ ውስጥ የመጀመሪያ ጊዜ ነው፣ ወደየት እንደሚሄድም አላውቀውም። ግን በጣም ደስተኛ ስለሆንኩ ደስታዬን ለመግለጽ የህዝቡ ፍቅር አንድነት ስለተመለሰ ለዛ ብዬ በቃ ኤርፖርት ገባሁ። ማንም አውቀው ሰው የለም፣ የሚሄድበትን ቦታ አላውቀውም። ግን ከእግዚአብሔር ጋር ተነሳው አስመራ ገባ።
ከልጆቻቸው የሚዋደዱ በምሬት የሚያለቅሱት ተለያይተው
አስመራ ስገባ ውስጥ ያሉ ማውቃቸው አንዳንድ ልጆች አገኘው። ሰው አላቅም ምናምን ስላቸው ግድ የለም ከኛ ጋር ትሄጃለሽ አሉ። የሆነ group ነበረ፣ ከነሱ ጋር አንድ ሆቴል ያዝኩ። ግን ወደ መሀል ከተማ መምጣት ስለፈለግኩኝ ባልደራስ የሚባል ሆቴል ያዝኩኝ። ከዛ ከተማ ስትወጣ ሁሉም በቃ በደስታ ነው የሚቀበል፣ እልልታ ነው፣ ሁሉም ፈገግ ብሎ ነው የሚቀበሉ። ከዛ አንድ መንገድ ላይ bike እያደረገ ሲነዳ አየሁኝና በእናትህ ምግብ ፈልጌ ነበር፣ የት ነው የሚሄደው ስለው አማርኛ አለ ስለው በደንብ ነው አለኝ። ከዛ በልሺ ምግብ ቤት ስደኝ ስል ይኸው እዚህ ጋር ይዞኝ መጣ። እውነቴን ነው፣ ጥሩ መስተንግዶ ነው ያደረጉልኝ። ገብቼ እንዳውም እኔ አማርኛ አይችሉም ብዬ የሚበላ ፈልጋለሁ ስል ኧረ በደንብ ነው የምችለው ምናምን ብላ በደንብ አስተናገደችኝ። ቡናው ተፈላ፣ ቆሎው ምኑ ምኑ ቀርቦ ልክ እንደ ቤቴ ይኸው ከትናንት ጀምሮ እዚህ ነኝ እና በጣም ደስ ብሎኛል። እውነቴን ነው፣ ኤርትራና ኢትዮጵያን ተነፋፍቀው እንደነበረ የምታውቀው በዚህ ነው።
ሁላቸው ኢትዮጵያውያን እዚህ ጋር ተመግበዋል። በጣም ደስ አላቸው። እኔም በጣም ደስ አለኝ። ኢትዮጵያውያን ሲመጡ ሲመገቡ ደስ ይለኛል።